ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እንዴት ናችሁ? ደህና ናችሁ እያለን የታላቁን ኢማም አሕመድ ቢን ኢብራሂም አልጋዚን ሙሉ የገድል ታሪክ የያዘውና ጸሐፊው በቦታው ሆኖ በአይኑ በማየት የጻፈውን ፈትሑል ሐበሽ መጽሐፍ በአማርኛ የተተረጎመው ታሪካችንን አብረን የምንማርበት ክፍል 2 ትረካችንን ጀመርን። ውድ የቻናላችን ቤተሰቦች፣ ወደ ሀበሻን የማቅናት ዘመቻ ከመግባታችን በፊት እንደተለመደው በዚሁ በምንተርክላችሁ መጽሐፍ ውስጥ ካሉት ፊደላት እስከ አረፍተ ነገሮቹ የመጽሐፉ ይዘቶች ሙሉ በሙሉ የጸሐፊውን እንጂ የሚዲያችንም ሆነ የአንባቢው ሀሳብና አቋም አለመሆናቸውን እያስታወስን ሀበሻን የማቅናት ዘመቻ ትረካ ክፍል 2 በቀጥታ አቀናን። በዚህ ክፍል ከምናሰማችሁ ርዕሶቹ ስንጀምር የኢማም አሕመድ ቢን ኢብራሂም መነቃነቅና ከሀበሻ ሰራዊት ጋር የመጀመሪያ ውጊያና ድል ማድረጋቸው፣ ኢማም አሕመድና በሱልጣን አቡበከር መካከል ጦርነት መግጠምና የሱልጣን ጦር ድል ማድረግ፣ በሱልጣኑና በኢማሙ መሃል የእርቅ ስምምነትና ሱልጣን እርቁን ማፍረሳቸው፣ ኢማም አሕመድ በሱልጣኑ ጦር ላይ ድል ስለመቀዳጀታቸውና አዛዡን ስለመግደላቸው፣ የኢማም አሕመድና የሱልጣኑ ጦር በዛዕካና ሸመንጉድ አካባቢ ያካሄዱት ውጊያና የኢማሙ ድል ማድረግ፣ በኢማሙና በሱልጣኑ መካከል የእርቅ ስምምነትና የስልጣን ክፍፍል መካሄድ፣ ኢማሙ የሀበሻን ሀገር መውረር፣ እናም ኢማም አሕመድ ሱልጣኑን መግደላቸውና በምትኩም ወንድሙን ዑመርዲንን ስለመሾማቸውና በውስጡ የያዙ ትንታኔዎቹን የምትሰሙ ይሆናል። ቻናላችንን like፣ share እና subscribe በማድረግ ቆይታችሁን ከኛ ጋር አድርጉ። ሀበሻን የማቅናት ዘመቻ ክፍል 2። የኢማም አሕመድ ቢን ኢብራሂም መነቃነቅና ከሀበሻ ሰራዊት ጋር የመጀመሪያ ውጊያና ድል ማድረጋቸው። ሱልጣንና ወታደሮቹ ከቁርአንና ከነቢዩ ሱና ተገንጥለው በአጸያፊ ባህሪያት ተዘፍቀው ከመልካም ተግባራት ሲርቁ ኢማም አሕመድ በገራድ አቡኝ ዘመን በሀገሩ አብሯቸው የነበሩ ወታደሮች ጋር ሸሽተው ሆበታ ወደምትባል አገር ደርሰው በዚያው ሰፈሩ። 100 ያህል ፈረሶች ነበራቸው። ገራድ ዑመርዲንን በመሪነት መረጡ። ይህ በእንዲህ እያለ የምድረ ሀበሻ አጼ ክርስቲያን መሪዎች አንዱ የሆነውና ፋኑኤል የተባለው የዳዋሮ ተወላጅ ሌሎችንም መሰሎቹን አስከትሎ የሙስሊሞች ሀገር ወደ ሆነው ሆበታ በመምጣት ዘረፋ ማካሄዳቸው ተሰማ። ሙስሊም ሴቶችንና ሕፃናትን መማረካቸው፣ ከብቶቻቸውን መዝረፋቸው ኢማም አሕመድ ቢን ኢብራሂም እና ወታደሮቹ ዘንድ ተሰማ። በዚህ ወቅት ኢማሙና ወታደሮቹ ከከሃዲያን ላይ ዘመቱ። በአላህ መንገድ በጂሃዳዊ መንፈስ ለመፋለም አንዱ ሌላውን አነሳሳ። አጋም በተባለ ከፍተኛ ወንዝ አቅራቢያ ሁለቱ ወገኖች ተገናኙ። ሙስሊሞችም ከሃዲያንም ሰልፋቸውን አስተካከሉ። ሰራዊቶቻቸውና ፈረሶቻቸውንም አሰባሰቡ። ወደፊት ተራምደው ፊት ለፊት ተገናኙ። ብርቱ ውጊያም ተካሄደ። ትንቅንቁ ተጧጧፈ። አቧራው ተነሳ። ጀግኖች ከጀግኖች ጋር ተሞሻለቁ። የሰሉ ሰይፎች ጋሻዎች ላይ ሲያርፉ ከሚያሰሙት ድምፅ በቀር ከቶ ሌላ ነገር አይሰማም። ኢማም አሕመድ በከሃዲያን መሃል ዘልቀው ገቡ። ስብስባቸውን ሰበሩ፣ ህብረታቸውን በተኑ። እምብርታቸው ድረስ በመዝለቅ ምድሪቱ እንድትጠባቸው አደረጉ። ፈረሰኞቻቸውን ገደሉ። ሙስሊም ባልደረቦቻቸው ለከሃዲያን ዕድል ወሳኞች ሆኑ። የሙስሊም አርበኞች ሰይፎች በውጊያና በምቶቻቸው ፍጻሜያቸውን አቃረቡት። ኢማምና ሙስሊሞቹ የከሃዲያንን ግራ አዝማች አጠቁ። ከሃዲያንም በግራ አውጪኝ ሸሹ። ሙስሊሞቹ ገሰገሱ። ከእነርሱም ጨካኞቹ እስረኛው እርጉም ሰይጣን አበጋዝ ፋኔል ከመሃላቸው ነበር። እርሱም ውጊያን የሚከለክልለት የብረት ልብስና ቆብ አጥልቆ ከዓይኑ በስተቀር አይታይም ነበር። ባልደረቦቹም እንደዛው። ይሁን እንጂ እስላማዊ ልብ፣ ሙሐመዳዊ ወኔ ከታጠቁት ሙስሊሞች ቅጣት ማምለጥ አልቻሉም። ከመሞት የተረፉትም ፈረጠጡ። በዕለቱ በተካሄደው ፍልሚያ ከከሃዲያን መሪዎች በርካታዎቹ ሲገደሉ በሺዎች የሚቆጠሩ ወታደሮቻቸው አልቀዋል። ሙስሊሞች በዕለቱ በርካታ የምርኮ ትሩፋት ሰብስበዋል። 60 ያህል ፈረሶች፣ ቁጥር ስፍር የሌላቸው የጦር መሳሪያዎችና በቅሎዎችን በእጃቸው አስገብተዋል። ከከሃዲያን እጅ በምርኮ የተገኙ ሙስሊሞች ቁሳቁሶችና ከብቶች ሁሉ ለቀድሞ ባለቤቶች ባለንብረቶች እንዲመለሱ ተደረገ። ሙስሊሞቹ አርበኞቹ በደስታና በፍስሐ ተጥለቅልቀው በጦርነቱ አንድም ሰው ሳይሞትባቸው ሱልጣን አቡበከር ቢን መሐመድ አገር አቅራቢያ ወደምትገኘው ዚፋህ ወደ ተባለች መንደር ተመልሰው ሰፈሩ። ሱልጣኑና በዙሪያቸው ያሰለፏቸው ሶማሌዎች ኢማም አሕመድና ጭፍሮቻቸው በከሃዲያን ላይ ዘምተው የተጎናጸፉትን ድልና የሰበሰቡትን የምርኮ ትሩፋት ሲሰማ በከፍተኛ ድንጋጤና ፍርሃት ተዋጠ። በኢማም አሕመድና በሱልጣን አቡበከር መካከል ጦርነት መግጠምና የሱልጣን ጦር ድል ማድረግ።
ሱልጣን አቡበከር ሶማሌዎችን አስከትለው ከዳድ ወደ ተባለ የሶማሌዎች አገር ፈረጠጠ። ይህ ዜና የደረሳቸው ኢማም አሕመድ ቢን ኢብራሂም እና ባልደረቦቹ ተከትለው ሱልጣኑ በከተመበት ከዳድ አካባቢ ደረሱ። ቀርን በሚል መጠሪያ በሚታወቅ ትልቅ ወንዝ አቅራቢያ ቀትር ላይ የሁለቱ ወገኖች ጦሮች ፊት ለፊት ተገናኙ። ከፍተኛ ውጊያም ተካሄደ። ሱልጣኑና አጋሮቹ ሶማሌዎች ላይ ታላቅ ሽንፈት አደረሱ። በርካታ የሱልጣኑ ወታደሮች ተገደሉ። ኢማም አሕመድ ከፈረሶቻቸው መካከል 30 ያህሉን ማርከው አገራቸውን አወደሙ፣ ሀብታቸውንም ወረሱ። ከዚያም ኢማም አሕመድና ባልደረቦቻቸው ወደ አገራቸው የሳዕደዲን መሬት ሐረር ተመለሱ። ይሁን እንጂ ተረጋግተው መቀመጥ ከመጀመራቸው በፊት ሱልጣን አቡበከር በሶማሌዎችና በሌሎችም ጎሳዎች የተገነባ ለቁጥር የሚያታክት ሰራዊትና ፈረሶች አሰልፈው ወደ ሐረር ተመመ። ኢማም አሕመድና ባለሟሎቻቸው ሱልጣኑ ሐረር ከተማ መዳረሻ የመቃረቡ መረጃ እንደደረሳቸው ከተማዋን በመልቀቅ ሆበት ዘብረት ወደ ተባለ አካባቢ አምርተው በዚያ በሚገኝ እጅግ ታላቅ ተራራ ላይ ወጥተው ከተሙ። ይህን የሰማው ሱልጣን በበኩሉ ወደ ተራራው በማምራት በዙሪያው ሰፍሮ ከበባውን አጠናከረ። ጥቂት አስርት ቀናት በአካባቢው በማጥፈት ኢማሙና ሰራዊቱን አስጨነቀ። ከበባው በኢማሙ ላይ ከፍተኛ ተጽዕኖ በመፍጠሩ መቋቋሙ አዳጋች ነበር። ስለሆነም በሌሊት ከተራራው ላይ ወርዶ ከሱልጣኑ ጋር ፊት ለፊት መጋፈጥ ብቸኛው አማራጭ ሆነ። እንዲህም ሆነና በሁለቱ ወገኖች መካከል ከፍተኛ ፍልሚያ ተካሄደ። የኢማሙ ሰራዊት ተሸነፈ። የጦር አበጋዙ የነበረው ዑመር ዲንም አላህ በምህረቱ ይዳብሰውና በዚህ ውጊያ ወደቀ። ኢማሙና ባልደረቦቻቸው ወደ ቤታቸው ተመለሱ። በሱልጣኑና በኢማም መሃል የእርቅ ስምምነትና ሱልጣን እርቁን ማፍረሳቸው። ከዚህ በኋላ አንዳንድ ሰዎች ኢማሙና ሱልጣኑን ለማስታረቅ ቅን ሐሳብ አንግበው እንቅስቃሴ ጀመሩ። በዚህም መሰረት በአንድ በኩል ኢማሙ፣ በሌላ በኩል ደግሞ ሱልጣኑና በዙሪያው የሚገኙ ሶማሌዎች ሆነው በመካከላቸው እርቀ ሰላም እንዲወርድ ከተስማሙ በኋላ ኢማሙና ባልደረቦቹ ከሱልጣኑ ጋር ተቀላቀሉ። ጥቂት ቀናት እንደቆዩም ሱልጣኑ የገባውን የእርቅ ሐሳብና ቃል ኪዳንን በማጠፍ ኢማሙና ባልደረቦቹን ትጥቅ አስፈታ። ፈረሶቻቸውና ወታደሮቻቸውን ወረሰ። ኢማሙ ከነበራቸው ፈረሶች ውስጥ ሶስት ብቻ ቀሯቸው። ከእርቁ በኋላ የኢማሙ ከፍተኛ የጦር አበጋዝ የነበረው ዑስማን ቢን ያሲን ተገደለ። ሱልጣኑ እንደ ቀድሞ ሀገሪቱን የማውደም ድርጊቱን በተጠናከረ ሁኔታ ተያያዘው። በዜጎች ላይ የሚደርሰው በደልና ግፍም እየተባባሰ ሄደ። ሱልጣኑ ለአረጋውያንና ለሃይማኖት ሊቃውንት ያለው ጥላቻ ግልጽ ሆነ። ኢማም አሕመድን አንድ ቀን እንደሚገድለው በይፋ በመግለጽ ይዝትበት ጀመር። ስለሆነም ኢማሙ ሶስት ፈረሶችን ይዞ በሌሊት ከአካባቢው ተሰወረ። ከሱልጣኑ ቤት በአንድ ቀን ጉዞ ርቀት ላይ ዛዕካ በተባለች መንደር ውስጥ ወደሚገኘው ቤታቸው አመሩ። እዚያም የሱልጣን አቡበከር ሎሌ የሆነ ሐምዱሽ ቢን ማሕፉዝ የተባለ አራት የሱልጣኑን ፈረሶች ይዞ ያገኘውን ቀምቶ ዛዕካ መንደርን ለቆ ነበሬ ማሰሪያኛ ወደ ተባለ አካባቢ ተጓዘ። አካባቢው ዱር የበዛበትና በሁነኛ መከላከያነት ሊያገለግል የሚችል ከፍተኛ ተራራ ያለው ነው። ኢማሙ በዚህ ስፍራ አንድ ቀን ቆይታ ካደረገ በኋላ ኘሼህኛ ወደ ተሰኘ ቦታ አመራ። በዚሁ ስም የሚታወቅ ትልቅ ወራጅ ወንዝ በስፍራው ይገኛል። የኢማሙ ፈረሶች ቁጥር 7 ደርሰዋል። ገራድ አቡበከር ቢን እስማኤል የተባለ አዛዥ ኢማሙን ተቀላቀለ። ከአንዱ መንደር ወደ ሌላው እየተራመዱ ንሆባትኛ ደረሱ። አዛዥ ሁሴን አልጋቱር የተባለው እውቅ ሰውም ኢማሙን በመቀላቀል ከፍተኛ ድጋፍ ሆኗቸው። ሱልጣን አቡበከር በበኩሉ አንዳንድ ባለሟሎቹና ታዋቂ ግለሰቦችን ስለ ኢማሙ መረጃ እንዲያሰባስቡለት በየአቅጣጫው ማሰማራቱን ተያይዞታል፣ ሊገድለው በማሰብ። ኢማሙ ኛሆባትኛ በተባለች መንደር ውስጥ እንደሚገኙ ሲሰማ ወታደሮቹንና ፈረሶቹን አስከትሎ ወደ ኢማሙ የገጠር መንደር አመራ። እዛም እንደደረሰ ቤቶቹን በእሳት አጋየ፣ ንብረት ዘረፈ። ኢማሙና ባልደረቦቹ ሱልጣኑ በመንደሪቱ ላይ የፈጸሙትን ድርጊት እንደሰሙ ኛሆባትኛ መንደርን በሌሊት ለቀው በመውጣት በሱልጣኑ ሰራዊት ላይ ጥቃት እየሰነዘሩ፣ አንዳንዴም የሱልጣኑም ጦር እንዲሁ ጥቃት እየሰነዘረባቸው ጉዟቸውን ሳያቋርጡ በመገስገስ ኛጃዝርኛ ወደ ተባለ ስፍራ ደርሰው እረፍት አደረጉ። በጉዞው ተዳክመው ስለነበርም አሸለቡ። ይህ በእንዲህ እንዳለ ሱልጣኑና ሰራዊቱ በስፍራው ደርሰው ቀትር ላይ እንቅልፍ ላይ እያሉ ጥቃት ሰነዘሩባቸው። ይሁን እንጂ ፈጥነው በመንቃታቸው አንድም ሰው ሳይጎዳባቸው ማምለጥ ቻሉ። በዚህ ወቅት ኢማሙ 200 ያህል እግረኛ ወታደርና ሰባት ፈረሶች ነበሯቸው። ከአካባቢው በማፈግፈግ ዋሽኝ በተባለ መንደር ውስጥ ተሰበሰቡ። በዚህ አካባቢ ስለ መስፈራቸው መረጃ የደረሰው ሱልጣን ኮቴውን ሳያሰማ ተከታትሎ ድንገተኛ ጥቃት ሰነዘረባቸው። ከኢማሙ ወታደሮች መሃል ሁለት ሰዎች ሲገደሉ አንደኛው ፈረሰኛው መሐመድ ቢን ኢብራሂም የሚባል ሲሆን ሁለተኛው ከኢማሙ ሎሌዎች አንዱ ነበር። የኢማሙ ሰራዊት ከአካባቢው በማፈግፈግ ናሆባትኛ አካባቢ ተሰበሰበ። ከሱልጣኑ አዛዦች አንዱ የሆነው ሹምቡሬ ቁጥር ስፍር የሌለው ሰራዊት አሰልፎ 14 ፈረሰኞችን ይዞ በአካባቢው በመድረስ ለጥቃት ተዘጋጀ። ኢማም አሕመድ በሱልጣኑ ጦር ላይ ድል ስለመቀናጀታቸውና አዛዡን ስለመግደላቸው። ሽምቡሬ ወታደሮችን በሰልፍ አቆመ። ኢማሙም ይህንኑ አደረጉ። ለጥቂት ጊዜያት ሁለቱ ተቃራኒ ወታደሮች ፊት ለፊት ከተፋጠጡ በኋላ ወሳኙ ፍልሚያ ተጀመረ። ከፍተኛና ብርቱ ትንቅንቅ ተካሄደ። የሽምቡሬ ጦር ተፈታ፣ ሽምቡሬም ተገደለ። ኢማሙ 12 ፈረሶችን ሲማርክ ሁለቱ አመለጡ። የጦርነቱና የሽምቡሬ መገደል ዜና የደረሰው ሱልጣን አቡበከር ወታደሮቹን ይዞ ወደ ሶማሌዎች አገር ሲያመራ አምስት ባለ አርማ አዛዦቹን አገሩን እንዲያስተዳድሩ ውክልና ሰጥቶ ነበር። 60 ፈረሰኞችና በርካታ እግረኛ ተዋጊ በእዛቸው ስርም መድቦም ነበር። ኢማም አሕመድ ሱልጣኑ አካባቢውን ስለመልቀቁና ስለወከላቸው አዛዦችም ተረዳ። የኢማም አሕመድና የሱልጣኑ ጦር በዛዕካና ሸመንጉድ አካባቢ ያካሄዱት ውጊያና የኢማሙ ድል ማድረግ። ኢማሙ ወታደሮችን አደራጅቶ ከሱልጣኑ መንደር አቅራቢያ ወደሚገኘው ዛዕካ ወደተባለ አካባቢ ተመመ። ከሱልጣኑ ባለ አርማ አዛዦችና አሚሮች አንዱ የሆነውና የሱልጣኑን እህት ያገባ ኮሽም አቡበከር የተባለው ባለሟል ኢማሙ በአካባቢው ስለ መስፈሩ መረጃ ያገኛል። እናም ወታደሮቹን አንቅቶና አሰልፎ ኢማሙ ወደ ሰፈረበት አካባቢ ይዘምታል። ኢማም አሕመድም ወታደሮቹን አሰልፎ ፈረሰኞቹን አደራጅቶ ለውጊያ ዝግጁ ይሆናል። በኢማም አሕመድ በኩል 20 ፈረሰኞች ሲሰለፉ፣ በሱልጣኑ አዛዥ ወገን 100 ፈረሰኛ ተሰልፎ ነበር። ሁለቱም ጦረኞች ተቀራርበው አይን ለአይን ተፋጠጡ። ያለ ውጊያ ኮሽም አቡበከር ተሸነፈ። ወደ ሀገሩ ወደ ሐረር ሸሸ። ከኢማሙ ወገኖች ለመዋጋት ማንም አልተከተላቸውም። ከዚህ በኋላ ኢማም አሕመድ ጦሩን እየመሩ አልጀሪር ወደ ተባለ አካባቢ አመሩና ከጦሩ ጋር ምክክር ያዙ። ከዚህ በኋላ ኢማም አሕመድ ጦሩን እየመሩ አልጀሪር ወደ ተባለ ስፍራ ሄዱ። እዚያም ከሰራዊታቸው ጋር ተማከሩ። ሀገራቸው ውስጥ እናጠቃቸዋለን፣ አላህ ድልን ለፈቀደው ሰው ይሰጣል ብለው ተስማሙ። ከዚያም ወደ ሱልጣኑ መንደር አመሩ። ወቅቱም የረመዳን ወር ውስጥ ነበር። የኢማሙ ጦር ከ930 በጥቂቱ ባለፈ ቁጥር ተጠናክረዋል። የሱልጣኑ ሰራዊት በበኩሉ ስትራቴጂያዊ መከላከያ ቀጠና መሽጎ ይጠባበቅ ነበር። ኢማሙ በአካባቢው ቅኝት ሲያደርጉ የሱልጣኑ ሰራዊት ለጥቃት በማያመች መልኩ መመሸጉን ሲረዱ ስልታዊ ማፈግፈግ በማድረግ ከአካባቢው እምብዛም በማይርቅ አመቺ ስፍራ ከትመው አዳር ሆነ። በሁለተኛው ቀን ኢማም አሕመድ ሰራዊቱን እየመራ ወደ መንደራቸው አመሩ። የሱልጣኑ ባልደረቦች ይህን ሲሰሙ ፈረሶቻቸውና ወታደሮቻቸውን አሰልፈው ተከተሏቸው። ሸመንጉድ በተባለ ስፍራ ደረሱባቸው። ኢማሙም ሰራዊታቸው ወደ ሱልጣኑ ጦር ፊቱን እንዲያዞር አዘዙ። ሁለቱም ወገኖች ፊት ለፊት ገጥመው ተጨፋጨፉ። ብርቱ ውጊያም ሆነ። የሱልጣኑ ባለመዋሎች ጦር ተፈታ። ኢማም አሕመድ ከ100 በላይ ፈረሶችን ማረኩ። በርካታ ወታደሮችን ገደሉ። ኢማም አሕመድ በድል አድራጊነት ወታደሮቻቸውን እየመሩ ወደ ሐረር ገቡ። ሐቅና ፍትህን አሰፈኑ። መልካም ተግባራትንም አነቃቁ። አገሩንም አስተዳደሩ። ሁሉም ሰው ወደ ቤቱ እንዲገባ፣ ሁሉም ወደ ነበረበት ስራው እንዲመለስ፣ አትስጉ፣ አተክዙ፣ በማንም ሰው ላይ በደል አይደርስም የሚል አዋጅ ተነገረ። ኢማም አሕመድ አንድ ቀን በድሆችና ዜጎቻቸው ሁኔታ ዙሪያ ቅኝት ለማድረግ ወደ ድንበር አካባቢ ግዛታቸው ዘልቀው ጉብኝት በማድረግ አንድ አሚር አካባቢውን እንዲያስተዳድር ከአደራ ጭምር ወክለው ተመለሱ። በግዛቶቹ ሁሉ መረጋጋትና ግንባታ ሰፈነ። በኢማሙና በሱልጣኑ መካከል የእርቅ ስምምነትና የስልጣን ክፍፍል መካሄድ። ሱልጣኑ በከተመበት አካባቢ ሆኖ ኢማሙ አገሩን መቆጣጠሩንና ፈረሶቹን የመውረሱ መረጃ ይደርሰዋል። እናም ከሶማሌዎች ክልልና ከሌሎችም አካባቢዎች ከፍተኛ ምልመላ ያካሂዳል። የራሱንም ሰራዊት ያደራጃል። ቁጥር ስፍር የሌለው ሰራዊትና ፈረሶችን ያሰባስባል። እንዲህም ሆነና ሰራዊቱ እየተመመ ደከር በተባለና ኢማሙ በሰፈረበት አካባቢ ደረሰ። የኢማሙ ጀግንነትና የውጊያ ጥበብ ያሰጋው ሱልጣን ሆን የተሰኘ ተራራን ተቆናጦ ሰፈረ። ሁኔታው ያሰጋቸው የአካባቢው መንፈሳዊ ምሁራን፣ የሀገር ሽማግሌዎችና ታዋቂ ግለሰቦች በሁለቱ ወገኖች መካከል የሰፈነውን የከረረ ጥላቻ ለማብረድ ሁኔታውን በእርቅ ለመጨረስ የሚያስችል ጥረት በማድረግ አስታረቋቸው። እንዲህም ሆነና ሱልጣኑ ማዕረጉን እንደያዘ ሱልጣን ተብሎ እንዲቀጥል፣ ኢማሙ ከሱልጣኑ እዝ ስር ሆኖ አሚር ወይም ኢማም ተሰኝቶ እንዲቀጥል፣ ሀገሪቱ በሁለቱም በጋራ እንዲገዛ በሚል ያቀረቡትን ማስታረቂያ ሀሳብ ኢማሙ የወንድማማቾች ደም በከንቱ እንዳይፈስ ካላቸው ልባዊ ምኞት በመነሳት ያለ አንዳች ማመንታት ተቀበሉ። በማናቸውም ወቅት ቢሆን ኢማሙ የመንፈሳዊ ምሁራንና የአረጋውያንን ሀሳብ የተቃወሙበት ወቅት አይታወቅም። እናም በእርቁ ሀሳብ መሰረት ሱልጣኑ ወደ ሐረር ሲያመራ ኢማሙ ሲም ወደ ተባለ አካባቢ ተጓዙ።
በሰዕደዲን ባህል መሰረት አሚር በሚል መጠሪያ የሚታወቀው ሰው ለሱልጣኑ የላቀ ተሰሚነትና ስልጣን ነበረው። ጦርነት የማወጅ፣ ወረራ የማካሄድ፣ የማስቀደምና የማዘግየት መብት አለው። አብዛኛውም ሰራዊት በቀጥታ የሚታዘዘው በአሚሩ ነው። ሱልጣኑ ከህዝቡ በግብር መልክ ከመሰብሰብ ሌላ ተግባር የለውም። ኢማም አሕመድ ሱልጣንን ለመጎብኘት ከሲን ተነሱ። ሐረር ደርሰው ወደ ሱልጣኑ ሊገቡ ሲሉ በታላቁ አላህ ልግስናና ፍቃድ በዚያኑ ወቅት ልቦናዊ ትርኢት ወይም ከራማ ለኢማሙ ታየላቸው። ይሄውም ሸመንጉድ ከተባለ ስፍራ እስከ ሱልጣን ቤት ድረስ የንብ መንጋ ጥቁር ጉም መስሎ የፀሐይን ዓይን እስከ መጋረድ ደረጃ ያንዣብብ ነበር። ኢማሙ ወደ እልፍኙ ዘልቀው ሲገቡ ሱልጣኑ ተቀበሏቸው። ሰላምታ ተለዋወጡ። ኢማሙ በሱልጣኑ ቤት ቆይታ በኋላ ሲወጡ የንብ መንጋው ከራሳቸው ላይ እያንዣበበ ማንንም ሳይነድፍ እስከ ቤታቸው ድረስ ሸኝቷቸው ዛፍ ላይ ሰፈረ። ይህ የኢማሙ ከራማ ወይም የአላህ ሹመት መታያና ብስራት ነጋሪ ክስተት ነበር። ኢማም አሕመድ ስለዚህ ክብር ብቁ ነበሩ። ኢማሙ ኢማም ተባሉ። ስብዕናቸው ኢማም የሚለውን ስያሜ የሚሰጠውና ሙሉ ትርጉም ይገልጻል። አልሙዋፍ አላህ ምህረቱን ያድለውና ከሼኽ መሐመድ ቢን አሕመድ አዳሕማን አልመግሪቢ ነገረኝ ሲል እንደገለጸው ከሌሊቶቹ በአንዷ ሌሊት ተኝቼ ሳለሁ ሁለት ከአውሊያ የሆኑ ወይ ደግሞ የአላህ ስዩማንን በህልሜ አየሁ። በእንቅልፍ ንቃት መካከል በሚገኝ ሰመመን ውስጥ ነበር። አንዱ ሼኽ አሕመድ ቢን ሼኽ መሐመድ ቢን ሼኽ አብዱልዋሂድ አልቁረይሺ አቱኒሲ ነበር፣ አላህ በልዕልናው ይዳስሰውና። የሁለተኛው ሰው ታላቁ ሼኽ አላህ እውቀቱን ያለበሰው ዝነኛው በአላህ ዘንድ ይሁንታ ያገኙ ተግባራትና የታመኑ ከራማዎች ባለቤት ተአምራዊ የምስጢራት ቋጠሮ ተንታኙ የታላቁና የዝነኛው ሸሪፍ አብደላ አይደሩስ ልጅ ሼኽ አቡበከር ነበር። እነሱም እንዲህ አሉኝ፣ እሱን ወይም ኢማም አሕመድን ሱልጣን ወይም አሚር ብላችሁ አትሰይሙት አሉኝ። የመጨረሻው ዘመን ኢማምን ብለው አልኳቸው። እነሱም አው ሲሉ መለሱ ብለዋል። የአይን አማኞች እንዲህም ሲሉ ስለ ኢማም አሕመድ ከራማዎች አወጉኝ። እነሱም አሊ ቢን ሳላህ አልጀበሊ እና አሕመድ ቢን ጣሂር አልመርዓዊ ናቸው ይልና የሰማውን ይተነትናል እንዲህ ሲል፣ ሁለቱ ሰዎች ሳዕድ ብን ዮኒስ አልጀርዒ የተባለ ሰው ከሌሊቶቹ በአንዷ ሌሊት ተኝቼ በህልሜ የታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም አየው። በቀኛቸው አቡበክር ሲዲቅ ረዲየላሁ አንሁ ነበሩ። በስተግራ ዑመር ብን አልኸጣብ ረዲየላሁ አንሁ ይታያሉ። ከፊት ለፊታቸው ዑስማን ቢን አፋን፣ ከጎን ደግሞ አሊ ቢን አቢ ጣሊብ ነበሩ። አሊይ ቢን አቢ ጣሊብ አጠገብ የማየው ደግሞ ኢማም አሕመድ ቢን ኢብራሂም ነበር። የአላህ ሰላም ይስፈንባቸውና የአላህ መልእክተኛ ሆይ፣ ይህ በአሊይ ቢን አቢ ጣሊብ አጠገብ የማየው ሰው ማን ነው ስል ነቢዩን ሰለላሁ ዐለይሂ ወሰለም ጠየቅኳቸው። ነቢዩም ሰለላሁ ዐለይሂ ወሰለም ይህ ሰው አላህ ምድረ ሀበሻን በእጁ የሚያቃናበት ሰው ነው ሲሉ መለሱልኝ ሲል አወጋን አሉ ሁለቱ ሰዎች። ይህ ራእይ የታየው ኢማም አሕመድ ገና ወታደር በነበረበት ወቅት ነው። የዚህ ራእይ ባለቤት ከኢማሙ ጋር እውቅያ ወይም ትውውቅ የላቸውም ከአሊ ቢን አቢ ጣሊብ ጋር በህልሙ ከማየቱ በቀር። ይህ ሰው በገራደቦኝ ዘመን ወደ ሐረር መጣ። ህልሙንም ለአገሬው ተረከ። አገሬውም በህልምህ ያየኸው ሰው ይህ ነው ሲሉ ጠየቁት። በወቅቱ ስልጣን ላይ ያለውን ማለታቸው ነው። የለም ሲልም መለሰ። አንዱ በስልጣን ተሽሮ ሌላ በተተካ ቁጥር አገሬው የተለመደውን ጥያቄ ያነሳል። ሰውየው የለም ሲል ይመልሳል። በመጨረሻም በኢማም የስልጣን ዘመን ኢማሙን የማየት እድል ገጠመው። በህልሙ ባየው ሁኔታም አገኘው። ለሀገሬው ሰው ዛሬ ባለበት ሁኔታ ቀደም ሲል በህልሜ ያየሁት ሰው ይህ ነው ሲል ተናገረ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እኔም በህልሙ ያየ በእርግጥም አይቶኛል፣ ሰይጣን እኔን ተመስሎ መከሰት አይችልም ብሏል ሲል ደመደመ። በእርግጥም እንዳለው ህልሙና ራእዩ እውን ሆነዋል። ከዚህ አስከትለን ወደፊት ኢንሻአላህ የምንመለከተውን ምድረ ሀበሻን አቃንተዋል። ኢማም አሕመድ የሀበሻን ሀገር መውረር። ኢማሙ ከሱልጣኑ ዘንድ መኖር ጀመረ። አገሪቱንም ተቆጣጠረ፣ ገዛ። መልካም ስነ ምግባር በህዝቡ ዘንድ ይጸድቅ ዘንድ አዘዙ። እኩይና ዝቃጭ ባህሎችን ከለከሉ። ወሮበሎችን አጠፉ። በዘመናቸው የዜጎች ሁለንተናዊ ህይወት ተቃና። በግዛቱም ላይ ተደላድለው ተቀመጡ። ሰዎችን፣ ምሁራንና ሊቃውንትን፣ አረጋዊያንና ሼኾችን ወደዱ፣ አቀረቡ። ፈረሰኞችን አደራጁ። እንደ ሰይፍና ጎራዴ የመሳሰሉ የጦር መሳሪያዎችና ፈረሶችን አሰባሰቡ። እርሳቸውም ሰራዊቱም የተሟላ ዝግጅት ካደረጉ በኋላ ወደ ከሃዲያን አገር አመሩና እስከ አገራቸው ጠረፍ እስከ ዳወሮ ጠልቀው ገቡ። ብዙ ከብቶችና ባሪያዎችን ማረኩ። ከዚያም ወደ ሀገራቸው አምርተው ተመለሱ። ከመመለሳቸው በፊት ከሃዲያን የዳወሮ ሀገር ሰዎች እንዳሉ ተሰባሰቡባቸው። የኢማሙ ፈረሶች ከ100 አይበልጡም ነበር። በኢአማንያን በኩል ያለውን ማንም ሊቆጥር ዘንድ አይችለውም። ከሃዲያን ለሙስሊሞቹ ጠባብ መተላለፊያ መንገድ በመተው አደፈጡ። ብርቱ ውጊያም ሆነ። በሙስሊሞች በኩል በርካታ ሰው አለቀ። ሰባት ሙስሊም አዛዦችም ተማረኩ። ከእነዚህ መካከል አንዱ አዛዥ ሁሴን አልጋቱሪ ሲሆን ሌሎችም አዛዥ ዛህረቦኝ መሐመድ፣ አዛዥ አብደላ፣ አዛዥ ዑመር፣ አውራይ አሕመድ፣ ከሶማሌዎች አዛዥ ጅብሪልና ሌላ አንድ አዛዥ ናቸው።
እነዚህ አዛዦች አላህ በምህረቱ ይዳብሳቸውና ከሙስሊም ጀግኖች ጋር የሚፈረጁ ደፋሮችም ነበሩ። በፈረሰኛነታቸውም የታወቁና የከበረ ስም ያተረፉ ነበሩ። በአዛዥ ሁሴን ዙሪያ የታወቀ ነገር ቢኖር ሀበሾቹ ወደ መንደራቸው ይዘውት ሄዱ። ይዘውት የሄዱት ሰባት ሰዎች ሲሆኑ ልብሱን አውልቀው እጁ እንደተጠፈረ ሊገድሉት ወሰኑ። ይሁን እንጂ በኢስላም ክቡርነት በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጠፍሩ ተበጣጥሶለት እስሩ ተፈታ። ሁሴን በአንዱ ላይ ዘሎ ሾተሉን ቀማው። ድምፁን ከፍ በማድረግ ጂሃድ በአላህ መንገድ ሲል ጮኸ። ጠላቶቹም ጂሃድ በአላህ መንገድ የሚለውን መፈክር እንደሰሙ ተደናግጠው ተሸነፉ። እንዲህ ሆነና አዛዥ ሁሴን በሌሊት ተጉዞ ቆስሎ ግን ከሞት ተርፎ ወደ ጓደኞቹ ጎራ ተመለሰ። የቀሩት ምርኮኛ አዛዦች በሐበሻው ንጉሥ ፊት ከቀረቡ በኋላ ሁለቱ ተገደሉ። ኢማም አሕመድ በርካታ የጦር ምርኮ ትሩፋት አፍሶ ወደ ሙስሊሞቹ አምባ ተመለሰ። ዛዕካ በተባለች መንደር ውስጥ ተረጋግተው ተቀምጠው ወደ ታረቋቸው ሱልጣን አቡበከር አመሩ። እዚያም እንደደረሰ የሱልጣን ሁኔታ በእጅጉ መለወጡን ማስተዋል ቻሉ። በዜጎች ላይ ይህ ወሰን የማይባል ግፍና በደል መውረዱን፣ እኩይ ስነ ምግባር በህዝቡ ዘንድ እንዲስፋፋ ማድረጉን፣ በኢማሙ ላይ የጥላቻ ስሜት ማቆሩና ሊገድላቸውን ማሰቡን አረጋገጡ። የሀገር ሽማግሌዎችና መንፈሳዊያን ምሁራን በሁለቱ ሰዎች መካከል እንደገና ያገረሸውን ጸብ በእርቅ ለማስቆም ጥረት ማድረግ ጀመሩ። አልተሳካም። ሱልጣኑ ኢማሙን ለመውጋት ጦር ይሰብቅ ጀመር። ከሐቅ መንገድም አፈነገጠ። በኢማሙ ላይ ሴራ መጠንሰሱን ተያያዘው። ኢማም አሕመድ ሱልጣኑን መግደላቸውና በምትኩም ወንድሙን ዑመርዲንን ስለመሾሙ አላህ በተቀደሰው ቃሉ በሱረቱል ፋጢር አያ 43 ላይ ያለውን በማስቀደም ኢማም አሕመድ ሱልጣን አቡበከርን በመግደል ወንድሙን ዑመርዲንን በቦታው ሾመ። እንዲህም ሆነ። ኢማም አሕመድ አገሪቱን እፎይታ አጎናጸፈ። ህዝበ ሙስሊም ከደረሰበት ግፍና በደል ተገላገለ። ኢማም አሕመድ በአገሪቱ ተረጋግቶ ተቀመጠ። ፍትህና ሰላምን አሰፈነ። ሽፍቶችን አጠፋ። ማናቸውም በሙስሊሞች ላይ ጦር የሚሰብቅ ሰው እንደሚበላሽ ንብረቱም እንደሚወረስ በመግለጽ አዋጅ አስነገረ። በግዛቱ ውስጥ ሙስሊም ዜጎች ተረጋጉ። አገሪቱ ወደ ልማት አቀናች። በዜጎች መካከል አለመጣጣም ተወግዶ መግባባት ሰፈነ። በደልና መናፍቅነት ተወገደ። ሐቅ ነገሰ። የሰይጣን ሴራና ተንኮል ተጋልጦ ወደመ። አላህ ሱብሓነሁ ወተዓላ በሱረቱ ተውባ አያ 48 ላይ እንዳለውም ሆነ። በሰዓድዲን ዘመንም ሆነ ከሱም በኋላ ሐረርን በገዛው እንዲሁም በገራጠቡኝ ዘመንም ቢሆን ኢአማንያን የሙስሊም ክልሎችን በተደጋጋሚ እየወረሩ ከፍተኛ ጉዳት ያደርሱ ነበር። አንዳንድ ሙስሊሞች ኢማም አሕመድ ስልጣን እስከጨበጡ ድረስ ለከሃዲዎች ግብር እየሰበሰቡ ይሰጡ ነበር። ኢማሙም ይህን እንዳይፈጽሙ ከለከሏቸው። ኢማም አሕመድ የኢአማንያንን አገሮች ያዙ። እዚያም በቆዩበት ወቅት ድሆችን በርህራሄ እየተንከባከቡ፣ ለሕፃናት እያዘኑ፣ ትላልቆችንም እያከበሩ፣ ባል ለሞተባቸው ሴቶችና ወላጆች ላጡትም ልግስና እየዘረጉ፣ ተበዳይን ከበዳይ በማዳን እየፈረዱ ወደ ተገቢው ቦታ ይመልሱ ነበር። የአላህን ሕግጋት እውን እንዲሆን ለማድረግ በሚፈጽሙት ተግባር ተመርኩዘው ለሚደርስባቸው ሐሜት ግድ አልነበራቸውም። አላሁ ተዓላ በተቀደሰው ቃሉ በሱረቱል ሐጅ አያ 41 የሰጠውን ትዕዛዝ መሰረት በማድረግ ሃይማኖታዊ ግዴታዎችን በብቃት ይወጡ ነበር። ከዚያም ከሱልጣኖቹ አንዱ አውራኢ አቦን የተባለ ከዚህ ቀደም አገሪቷ ውስጥ መስማማት በጠፋበት ጊዜ ወደ ሶማሊያ ገብቶ የነበረ ወደ ኢማሙ ተመልሶ ተስማምቶ ኢማሙም አንድ መኖሪያውና የሚተዳደርበት መንደር ሰጡት። ከግሪ ጎሳዎች ወደ ኢማሙ ገቡ። በእነዚህ ጎሳና ወዳጆቻቸው በሆኑት በመሬሃን ጎሳ መካከል ጠብ ነበር። የመሬሃን መሪ ሂራቡ የተባለ የሶማሌ መስፍን ወደ ኢማሙ እንዲመጣ መልእክት ላኩበት። ውድ የቻናላችን ቤተሰቦች፣ ሀበሻን የማቅናት ዘመቻ ለክፍል 2 ፕሮግራማችን ያዘጋጅንላችሁ ይህን ነበር። በክፍል 3 የሀበሻ ሰራዊት የሙስሊም ሀገሮችን ጠረፍ መውረራቸውና በኢማሙ መሸነፍ በሚል ርዕስ በክፍል 3 እስከምንገናኝ ድረስ ደህና ሁኑ። ቻው።